ነገር የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ፣ ወደ ሌላ ቦታ አይሄድም።
እና ልክ ኃይለኛ ብርሃን፣ እንደዚህ የኳስ ብርሃን የሚመስል በጣም በጨዋ መልክ ከሰማይ ቀዶ ሲወርድ አየዋለሁ።
ጥቁር የለበሰች I think ሶራ ነገር ትመስለኛለች። በእንትን አዎ፣ በዊልቸር ነበር የመጣችው እና ተነሳች። አዎ።
ልክ መጸለይ ሲጀምር ያው መንፈስ እንዳለባት አወኩና ስገስጸው በአካል በጣም ጥቂት ጊዜ ነው እኔ በአካል ያየሁት። እሷ ላይ ግን በአካል ሲወጣ አየሁት እንደዚህ።
የቤተ ክርስቲያን ውስጥ ብቸኛ ጆሮን የተቆነጠጠ ሰውዬ እኔ ነኝ። ልጅ ወልጄ፣ አንድ ልጅ ወልጄ፣ የመጀመሪያ ልጅ ጆሮዬን ቆንጥጠውኛል። አንድ ሰውዬ ለምን አጋንንት አስወጣ? ማን አዞ ነው እዚህ ውስጥ አንተ አጋንንት ታስወጣ?
ቤተክርስቲያኗ አጋንንት የማስወጣት practice አልነበራትም?
ነበር።
እንባውን ይዞ መጣ። እንባውን ተቀበለችው። እጇ ላይ እየተናገረች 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 እንባው ትልቅ ብርቱካን አከለና እጇን ሸፈናት።
አለበት ዛሬ ልቤን ብትጠርበው መቀጥቀጫው ብረት መዶሻ በእጅ ነው። ይቅርታ ለማድረግ ልብ ያልሆን እያለው እግሬ የሚራመደው ሸካራ መንገድ ነው። የእግዚአብሔር ልጆች ድካሜን ታውቃለህ፣ ዳብሰኝ እንደገና ትለውጠኝ።
ተመልካቾቻችን እንደምን ሰንብታችኋል? እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ የማቀርብላችሁ እንግዳዬን ከተዋወቅን ገና የ3 ወር እድሜ ስለሆነ ራሱን እንዲያስተዋውቅ እጋብዛለሁ። ግን በተዋወቅንባት እለት የነገረኝ ያስደነቀኝ ነገር እግዚአብሔር ይሄንን እድል ሰጥቶኝ ዛሬ እናንተም ሰምታችሁ በምስክርነታቸውና በበጉ ደም የተነሳ ድል አደረጉ ተብሎ እንደተጻፈ በጣም ብዙ ድል የሚነሳ ጠላት አለ። የምትቀደሱበት የምትባረኩበት እንዲሆንላችሁ እመኛለሁ። በመጀመሪያ ግን ስጀምር ላነብ የምፈልገው ከእግዚአብሔር ቃል ከሮሜ መጽሐፍ 11:33 ላይ የእግዚአብሔር የጥበቡና የእውቀቱ ባለጸግነት እንዴት ጥልቅ ነው! ፍርዱም አይመረመርም፣ ለመንገዱም ፈለግ የለው። የጌታን ልብስ ያወቀው ማን ነው ይላል። ይቀጥላል። አማካሪውስ የነበረ ማን ነው? ለመንገዱም ፈለግ የለው ማለት ዱካ የለው ማለት ነው። ይሄኛውን ትርጉም ነው የምወደው፣ more ሀሳቡን ይገልጽልኛል። እና እግዚአብሔር በቀረብኳቸው እንግዶች ሕይወት ውስጥ ሁሉ የሚያልፍበት መንገድ የተለየ ነው። የፓስተር ያስደነቀኝ እኔ እናቴ ወደ ጌታ ሄዳ ትድናለች ብለን በጣም በምንጠብቅበት ሰዓት ነው አረፈችና በዛ ሀዘን ውስጥ እያለን ለለቅሶ ከመጡ ሰዎች መጀመሪያ አንዲት ልጅ ነች ነገረችኝ፣ እግዚአብሔር በዚህ ፓስተር ያደረገውን እና በጣም እሷን ስለማውቃት እንዴት እንደሆነ ተገረምኩኝ። ቀደም ሲል ግን ከቻቺ ታደሰ ጋር አብረን አይቤክስ እንሰራ ነበርና ድንገት እዚሁ ሰፈር ላፍቶ ሞል ተገናኝተን እንደምነሽ ተባባልና እንደዚህ እንደዚህ እኮ የህብረት አለን፣ የ church ህብረት አለን፣ ፓስተር ቸር የሚባል አርቲስቶችን VIP ዎችን ሁሉ ያስተምራል እና ብትካፈይ እዚሁ ሰፈር ነው አለችኝ። እሺ አልኩና ወይ ጉድ አርቲስቶችን እንዴት ነው እንደዚህ የሆነው አልኩና እኔ እንኳን I'm not VIP ብዬ በውስጤ ጌታ ይባርክሽ እሺ ብዬ ስልኩን ተቀበልኩ እና አልደወልኩም። ሁለተኛ ግን በዛች እህት ሲመጣ በልጅቷም ህይወት ያለውን የታናሽ እህቴ እህት ነች። በዛ ለቅሶ ላይ ስትነግረኝ ይሄ ነገር የእግዚአብሔር ነገር መሆን አለበት አልኩና ተነስቼ ቀጠርኩት። መጣው። ማክሰኞ ሰው ሁሉ የሚያገለግልበት ቦታ ነው። ጸለየልኝና እግዚአብሔር ይመስገን ለመጀመሪያ መውጣት ያቃተኝ 3 ዓመት ያህል ማልፍባቸው ከባባድ ነገሮች አሉ። መንዳት ሁሉ አቅቶኛል። እግዚአብሔር ይመስገን የመጀመሪያ ከጸለየኝ በኋላ መኪና መንዳት መውጣት ጀመርኩ። ሌላም የሚቀጥል ይኖራል። ግን እኔ እቺ የሰማኋትን የዛን ዕለት ሲነግረኝ እቺን ነገር ወይኔ ሸኪና በኖረች ኖሮ እኔ እኮ እንዲያዘጋጅ ነበርኩና አቀርበው ነበር ያልኩትን እግዚአብሔር ደግሞ በዚሁ በሀዘኔ ምክንያት በተፈጠሩ ነገሮች ሀዘኔን share ለማድረግ የተደረጉ ነገሮች የእናቴ በተለይ በእንዲህ ሁኔታ ትኖራለች እያልን እያሰብን በ68 ዓመቷ ነው የሄደችው፣ ወደ ጌታም ነው የሄደችው። ይሄ ደስ ይለኛል። ግን ብዙ እያሰብን ስለተለየችኝ እቺን ሳልመሰክር እኔስ ነገ ብሄድ ምን guarantee ያለኝ ብዬ ምን ያህል መሄድ ቅርብ እንደሆነ የበለጠ እንድረዳ ስላደረገኝ ይሄን በመስማት ብዙዎች ከሲኦል እንዲያመልጡ ያላችሁት እንድትኖሩ የሚያደርግ ጊዜ እንዲኖረን ነውና ልብ ብላችሁ ስሙ፣ ተቀደሱበት፣ ተባረኩበት። ፓስተርዬ እንኳን አወቅኩ ደስ ብሎኛል። እስቲ ራስህን ብታስተዋውቅልኝ ደስ ይለኛል።
እሺ፣ ጌታ የተመሰገነ ይሁን። ስላገኘሁት እድል እግዚአብሔርን እጅግ አድርጌ አመሰግናለሁ። እኔ መጋቢ ቸርነት በላይ እባላለሁ፣ ወይም ቸሬ፣ አንዳንድ ሰዎች ደግሞ ቸርዬ የሚሉኛል። እግዚአብሔር የተመሰገነ ይሁን። የአንዲት ሚስት ባል ነኝ። የሶስት ልጆች አባት ነኝ። ቅርብ ጊዜ ነው ያገባሁት፣ የዛሬ 19 ዓመት። እግዚአብሔር የተመሰገነ ይሁን። ይሄው ነው ታሪኬ ባጭሩ። የመጀመሪያ ልጄ ማትሪክ ተፈትኗል። ሁለተኛው 10ኛ ክፍል ማትሪክ ተፈትኗል። ትንሿ ልጄ 7 ዓመት ከምናምኗ ነው። ባለቤቴ አልማዝ ሁሴን ትባላለች። የሀጂ ልጅ ናት። እኔም ደግሞ ፓስተር ቸሬ እባላለሁ ማለት ነው። እንግዲህ ይሄንን ይመስላል የእኛ ቤተሰብ፣ ያለንበት ቤተሰብ ስምና ታሪክ ይህንን ይመስላል። ጌታ ይመስገን።
አሜን። ከቤተሰብ ስንተኛ ልጅ ነህ ማለት ነው?
ከወላጆቼ ቤት አራተኛ ልጅ ነኝ። ለቤተሰቦቼ አራተኛ ልጅ ነኝ። በ family ያችን ምስኪን ቤተሰብ ነው። አባታችን ዘጠኝ ነው የወለዱት እናትና አባቴ። እኔ አራተኛ ልጅ ነኝ ያለሁት ከቤታችን። ከቤታችን አመፀኛ፣ ዱርዬ፣ ወንበዴ፣ ሌባ የነበርኩት ደግሞ እኔ ነበርኩኝ። አሁን ደግሞ ፓስተር፣ አገልጋይ፣ የእግዚአብሔር ሰው የሆንኩት ደግሞ እኔ።
እንዴት አሁን ከዚህ ህይወት የት አካባቢ ነበር የምትኖረው የምትታወቀው? ማለት መታወቅም ባይሆን at least በእንዲህ አይነት ህይወት የነበርከው?
የምኖረው አዲስ ከተማና አብነት አካባቢ የሚባለው አካባቢ እዛ ውስጥ ያለ ሰፈር ነው። አደገኛ ሰፈር ነው። እዛ አካባቢ ነው የምንኖረው። ግን እኔ አብዛኛውን ጊዜ አሳልፍ የነበረው ገና ሕፃን ልጅ ሆኜ ነው። የ12 ዓመት ሕፃን ልጅ ሆኜ ነው መርካቶ የወጣሁት። የመርካቶ ልጅ ነው የሚቀለው። ምክንያቱም ብዙ ጊዜ የማሳልፈው መርካቶ ነው።
የመርካቶ ልጅ ነህ።
ከልጅነት ጀምሮ መርካቶ አካባቢ ነበር የምውለው።
መርካቶ ላይ ነው ሌብነቱ
መርካቶ አካባቢ የንግድ ስራ ነበር መጀመሪያ የምሰራው።
የጀመርከው?
አዎ። ከዛ በኋላ እያደግኩ ስመጣ ምናምን ያው ጓደኛ ምናምን አለ፣ የተለያዩ ሰዎችን መግጠም አለ እና ውስጤ ደግሞ የነበረው ነገር ድብድብ ምናምን ነው። የሆነ የአመፃ ነገር ነው ውስጤ የነበረው።
የሚያስደስተኝ።
የሚያስደስተኝ ነገር መደባደብ።
አሁን እንደ አብዛኛው የአሁን ያሉ ወጣቶቻችን ላይ የምናየው ማለት ነው።
በቃ ደስ ይለኛል። እኔ አሁን ድብድብ ይሄ በቃ የሆነ ነገር መፍጠር፣ ረብሻ መፍጠር ነበር እኔ ላይ የነበረው። እሱ ነገር እያደገ ሄደ። የዛኔ ነው በቃ በልጅነቴ ሲጋራው ተጀመረ፣ መጠጡ ተጀመረ፣ ችፍቼ ምናምን የሚባል ነገር ተጀመረ።
እዛው መርካቶ ላይ።
መርካቶ ላይ እንደሱ ሆነ። ከዛ ያው በደንብ እንትን እያልኩ ስመጣ አደገኛ አደገኛ ሌቦች መግጠም ጀመርኩ። ታዋቂ ሌቦች ከኔ ጋር በቅርብ ርቀት ይወዱኛል። ከነሱ ጋር መግጠም ጀምሮ ቀን እኔ ሰራተኛ ነኝ፣ ለሚያየኝ ሰው መርካቶ ነው የምውለው። ማታ ግን ውንብድና ውስጥ ገባው ከነሱ ጋር። ብዙ ጊዜ ያው የተለያዩ ወንጀሎችን ከነሱ ጋር ፈጽሜ አውቃለሁ እና አብሬ ብዙ ነገር አሳልፌያለሁ። ያው ጌታ ቸር ነው። ከእነሱ ጋር በማሳልፍበት ጊዜ ቀን ሰራተኛ ነኝ፣ family አያውቅም። ሰፈር አካባቢ አይመቸኝም።
አትውልም።
በቃ ሰፈር አካባቢ የሚርመጠመጥ ሌባ ራሱ ያናድደኛል። ለምን ወጣ ያለ ወንድ ከሆነ ወጣ ይበል ነው የምለው።
ደረጃው First class።
እና እንደሱ ነበረ ማሳለፍ የነበረው። ከዛ በደንብ ለየልኝና ጨቡ የሚባል ስራ ጀመርኩኝ እኔ ራሴ።
ጨቡ።
ጨቡ ይባላል። አዎ፣ ጓደኞቼ አሁን ምናልባት ይህን የማየት እድል ሲያገኙ በጣም ይደነቃሉ ብዬ አስባለሁ።
ሲያዩ
ምክንያቱም ጨቡ ማለት በፊት አሁን እንደ hang፣ በፊት hang ይባል የነበረ ነው።
ጨቡ ምንድን ነው?
እኔ ግን እኛ የምንሰራበት ዘመን ላይ ግን እንደዚህ ሰው ላይ ጉዳት አይደርስም። ሰውየውን ማንቀባረር የሚባል ነገር አለ።
ማንቀባረር።
አዎ፣ ሰውየው ይዘጋል። ሰውየውን መቆለፍና አስተኝቶ፣ አዎ በእጅ ነው፣ ከኋላ ተመቶ ይወሰዳል።
በእጃችሁ በእጃችሁ።
ከዛ አስተኝተን ያለውን ነገር ተቀብለን እንሄዳለን። ሰውየው ሲነቃ መጨረሻ ላይ ምንም የተነካው ነገር የለም። ፖሊስ ጣቢያ ራሱ ግራ ነበር የሚጋቡት። ትቀልዳለህ እንዴ? ምን ሆነ ነው? በባዶ እግሩ ምናምን ሲመጣ ብዙ የተዘረፈ ሰው ፖሊስም አያምንም ነበር።
ተዘርፎ አዎ፣ አንገቱን በማነቅ ነው እንደዛ የሚለው።
አዎ አዎ አዎ፣ እንደሱ ነው የሚደረግ።
Hang እሱ ነው።
አይ የዛኔ በዱላ ምናምን የሚሰሩ ነበሩ።
ሌሎ የእናንተ group ባለ hang ሆኖ መግደል hang
የኛ ግን የኛ በጣም አደገኛ የሚባለው group ነው። እዛ ላይ hang ያው በዱላ ምናምን አይደለም፣ ሰውየው ላይ ጉዳት አይደርስም፣ ይቆለፋል፣ ይተኛል። ያለውን ተቀብለነው እንሄዳለን። ሰውየው ከሆነ ደቂቃ በኋላ ይነሳል። ተነስቶ መሮጥ በቃ ሌላ ነገር ይደነግጣል። በሰላም ትሄጂ የነበርሽ ሴት ራስሽን መንገድ ላይ ተኝቶ ማግኘት ይከብዳል።
በማታ ነው የምትሰሩት።
አዎ ማታ ነው የሚሰራው።
በማታ
ያው ከከፋሽና በጣም ምንም ከሌለሽ በቀንም ይሰራል።
በቀን
የአካባቢውን ሁኔታ ነው የሚወስነው። እና እንደሱ አይነት ስራ ነበረ የምሰራው። እኔ በጣም ፍራንክ ምናምን ስለምፈልግ አይደለም ሌብነት ውስጥ የገባሁት። በቃ የማላቀው ነገር እንደሱ አይነት ነገር ውስጥ እኔ የማላቀው ነገር አለ።
ውስጥ ውስጥ ነበር።
የምፈልገው ነገር ምን እንደሆነ ራሱ ነው ያላቀው። ብር አይደለም የምፈልገው፣ ብር አገኛለሁ፣ እሰራለሁ።
እሰራለሁ። ተዘርፎ እኔ ድርሻዬን ወስጄ እንኳን አላውቅም። እዛው ነው የምንጠጣበት፣ እዛው የሆነ ነገር ይደረጋል።
የጋራ
የተለየ ፍላጎት ኖሮኝ አይደለም፣ ግን የማላውቀው ነገር እንደሱ አይነት ተግባር ውስጥ እንድገባ ያደርገኝ ነበር።
ይነዳሃል። Control አቤት እግዚአብሔር።
ከዛ በቃ እንደሱ እያልን ነበር የምኖረው። Finally በጣም life በጣም ተደበላለቀብኝ።
ለምን?
ዛሬ ሚስቴ የሆነችው አልሚና ጓደኛ የነበረች የዛኔ አብራኝ ነው ከስድስተኛ ክፍል ጀምሮ የተማረችው።
የት ነበር የምትማረው?
የካቲት 23 ትምህርት ቤት የሚባል ነበር።
እሺ።
እና እሷ አረብ ሀገር ነበረች፣ እህቶቿ ጋር ነበረች። እና በመሀል በቃ ከእሷ ጋራ ምናምን በጣም ወዳትም ስለነበር እንገናኝ ነበር በስልክ ምናምን ምናምን። ከዛ እዚህ ጋር ያለው ነገር ተበለሻሸ። ዝም ብዬ ተመሬት ተነስቼ ህይወት አስጠላኝ።
ምን አበለሻሸው ስራህን ታውቀዋለህ?
ምን አላውቀውም።
ምን ድንገት እንደ ማንኛውም
በቃ አስጠላኝ አስጠላኝ። ምን ለምንድን ነው የምኖረው ትያለሽ?
ጥያቄ መጣብህ ራስህ።
ለምንድን ነው የምኖረው? ቆይ እኔ አሁን ምንድን ነኝ? እኔ ለምንድን ነው መሬት ላይ የምኖረው? በቃ መሞት የሚባለው ነገር ማየት ምናምን አለ አይደል?
አማረ።
በቃ መኖር ያስጠላል። በቃ ይሄ ድግምግሞሽ ህይወት ጠዋት ትነሻለሽ፣ የጀበና ትቅሚያለሽ፣ ሉሉ ምናምን ታደርጊና ምሳ ይበላል። ከዛ ደግሞ ይቃማል።
ሉሉ ምንድን ነው?
ያው የተቃመውን ጫት መጉመጥመጥ ነው፣ ሌላ እንትን የለም።
ጫት ጠዋት ትበላለህ።
ከዛ ጠዋት ጫት ይቃማል።
ጧት
ከዛ ምሳ ትበያለሽ፣ እንደገና ትቅሚያለሽ፣ ከዛ ማታ ትጠጫለሽ፣ ታድሪያለሽ። ጠዋት በቃ ይሄ life ያስጠላል። በቃ የድግግሞሽ ነው፣ ያስጠላል። በዛ ላይ በቃ በየጊዜው እየተጨናነቁ መኖር፣ wanted መሆን ምናምን፣ በፖሊስ መፈለግ ምናምን ዋን ውስጥ ሲመጣ በቃ ያስጠላኝ።
ሰለቸ።
አዎ። ከዛ አንዳንድ ጓደኞቼም ታሰሩብኝ እና እነሱም ሲታሰሩ በመሀል የሆነ ወንጀል ተፈጽሞ ነበር። በዛ ምክንያት ሁላችንም ተበተንን። አንዳንዶቹ ታሰሩ፣ ከዛ እኔም ጠፋሁ። ከዛ ከመጣሁም በኋላ ምናምን እንደገና አስጠላኝ። በቃ የመጨረሻ ህይወት በጣም ምርር ብሎኝ በነበረበት ጊዜ አስታውሳለሁ የሆኑ 3 ቀኖችን ውጭ አደርኩኝ።
ህይወት በራሱ
በተከታታይ ውጭ አድሬ አራተኛ በጣም አስጠልቶኝ እንደ በቃ ወደ ቤት ዛሬ መግባት አለብኝ ብዬ አስጠልቶኝ የሚጦዝበት ወይም አሽሽ የሚወሰድበት ቦታ አለ። እዛ ልውሰድ አልውሰድ፣ ዛሬ አልወስድም ደክሞኛል ብዬ።
የሚጦዝበት ነው ስሙ ቤቱ።
አዎ ያው ጡዘት ነው የሚባለው፣ ወጣቶቹ በደንብ ያውቁታል።
ጡዘት ነው የሚባለው። ሀሽሽ ሲወስዱ።
አሽሽ weed ምናምን ምናምን ጋንጃ መርጌቱ የአሽሽ በቃ ነው።
የጫት ውስጥ ምን ይባላል? የጫትና የሀሽሹ አንድ ቤት ነው።
አዎ ጫት መቃሚያ ሌላ አለ፣ ግን ይሄ አሪፍ እኛ የምንጠቀምበት ቦታ ብዙ እንደዚህ ውጥት ያለ አይደለም።
ሌላ አለ።
Serious የሆነ ደበቅ ብሎ serious ም ነገር ነበር እኛ አካባቢ የነበረው።
ደበቅ ብለህ
አሁን ዛሬ በየሰፈሩ እንደሚወሰዱት አይነት ነገሮች አልነበሩም። ከሻሸመኔ ድረስ ሰዎች ይመጣሉ፣ ይዘው የሚመጡ አሉ።
ለመግዛት ይዘው ከዛ ነው የሚሸጠው የሚመጣው።
አሽሹን ከዛ አካባቢ ካሉ ሰዎች ጋር ግንኙነት ተጀምሮ ሌላ ዓለም ውስጥ ተገባ። በቃ
መቼ ነው ማለት ነው? በደርግ ዘመን ነው?
አይ ኢህአዴግ ገብቷል፣ የዛኔ ኢህአዴግ ገብቷል።
በኢህአዴግ ዘመን።
አሁን ይሄ 84 85 86 ነው ማውራልሽ።
አቤት how young you were።
እነሱን
በስንት ዓመትህ ማለት ነው?
እኔ ገና የ16 17 ዓመት ምናምን ሆኜ እኔ በጣም ወንበዴ ነበርኩ እስከ 20 ምናምን አካባቢ ማለት ነው።
አቤት የምህረቱ
ያ እድሜ ነው አደገኛ ማለት የልጅ እንትን ነበር። Family እናቴ ሁሌ ሬሳ ነው በቃ ይሄ ልጅ ሞቶ ነው የሚመጣው፣ በቃ ይሞታል፣ በቃ ይሄ ልጅ ሞቶ የሆነ ነገር ወደቀ ገለውት ነው የሚባለው።
ተስፋ ቆርጦ።
ሁል ጊዜ በእሱ ነበር የሚጠበቀው። እና ያለ አቅሜ ነው ማለት ከኩያዬ ጋር ተደባድቤ እንኳን አላቅም። እኔ ማለት ዝም ብሎ ሰውን ላይ ሽብር መፍጠር ምናምን ደስ ይለኝ ነበር። በቃ ትልልቆችን ነው ማስደነግጥ የነበረው። እና አብረውኝም የነበሩ ደግሞ አደገኛ ከተማው የሚያውቃቸው ወንበዴ የሚባሉ አደገኛ ልጆች ናቸው። ተደባዳቢዎችም ዱርዬዎችም ከሚባሉ ጋር ነበር አብረን የምንሆነው። Finally ግን አሁን እንዳልኩ 3 ቀን እንደሱ ሆነና የመጨረሻው ቀን ላይ ወደ ዋናው ነገር ልምጣና ወደ ጌታ የመጣሁበትን ልነግርሽ ነው።
አዎ እሱን ነው እኔ አሁን ይሄንን ሰው እንዴት አገኘው እያለ ውስጤ እየፈለገ ነው።
እሱ እዚህ ሙት እዚህ ውስጥ ነው እንግዲህ ኢየሱስ ምናምን የሚባል ነገር እኔ ምስክርነት አልወድም።
አዎ
እንደ ጴንጤ የሚያስጠላኝ ነገር የለም።
የለም።
ጴንጤ የሚባል በጣም ያስጠላኝ ነበር። የማይመቸኝ ነገር አንደኛ እኔ ካለሁበት mood ጋር አብረው አይሄዱም።
አዎ
አለባበሳቸው፣ life style ኣቸው ምናምን አይመቸኝም። በቃ
የምታየው ሰው በቅርብ ነበር፣ ግን እንደው ጴንጤ የሆነ ሰው አለ?
አለ አንድ ወንድም ነበረኝ።
ኦ የራስ ወንድም።
አንድ ወንድ የራሴ ታላቅ ወንድም ነበረኝ እና ግን አይመቸኝም። በቃ ዝም ብሎ እንትን መሆን በቃ ጭምት መሆን ምናምን ደስ አይልም። እኔ አሁን በዛ ሰዓት ጭምት መሆን ሳይሆን በሄዱበት ያ በነበረበት ሰዓት እና ወደ ወንጌል እውነት ለመምጣት ምንም tract ይዘው ይመጡ ማታ ነበር፣ ደስ አይለኝም።
እሺ። ማበድ አዎ ሰዓቱ።
ሱቅ እኔ የምሰራበት አካባቢ ይመጣሉ አሉ ምስክርነት ብለው ምናምን። ተቃዋሚ ነኝ፣ አባራሪ ነኝ። ደስ የመጀመሪያ ነኝ በቃ ረብሻ በፈጥር የነበረው እንደሱ ነበር። አካባቢ ላይ ያው በድብድብ በምናምን በእንደዚህ አይነት ድፍረት ነበር የምታወቀው። Finally ይሄን ሶስቱን ቀን ካደርኩ በኋላ የመጨረሻ አስጠልቶኝ ማለት ነው።
በጣም ድብር ብሎኝ ወደ ቤት መግባት አለብኝ ዛሬ ያልኳቸው።
እንደው
ዝም ብሎ ዝም ብዬ ዛሬ ወደ ቤት ልግባ ከተነጥዬ በቃ አብረን ግር ብለን ቁጭ ብለን ባለንበት ማለት ነው። ምነው ዛሬ ምናምን አብጦሽም ዛሬ ምናምን አሉኝ። አይ በቃ አልፈልግም ዛሬ ልግባ ደከመኝ ብዬ ከምሽቱ 3:30 4 ምናምን ጉዳይ ይሆናል። አውቶቡስ ተራ አካባቢ ነበር የነበርነው። እኔ ወጥቼ መንገድ ጀመርኩ። ወጥቼ ወደ ቤት ለመሄድ መንገድ ስጀምር መንገድ ላይ የሆነ ነገር አይቼ የማላውቀው አይነት ነገር ማለት እኔ ላይ ከሰጣች እኛ ጨቡ ስንይዝ ወይም ደግሞ ሰውን ልናንቀባረር ስንፈልግ የምንሄድበት መንገድ አለ። ሶስት አራት ከሆነ ግር ብለን ሰውየውን አከበን ከፊት ለፊት ምናምን የሆነ ግር ሌላም ትኩረት ለመሳብ የሚስብ ነገር ካለ እኛ ከለላ ለመሆን እንደሱ አይነት ነገር ገጠመኝ። እየሄድኩኝ መሀል አሳ ቤት የሚባል መንገድ ላይ ማለት ነው ግር ብለው የሆኑ ሰዎች ከበቡኝ ማለት ነው። Okay ሊይዙኝ ነው ማለት ነው አይነት ብዬ በዝግጅት ውስጥ እንደነበርኩ አስታውሳለሁ።
እነሱን ለመከላከል። ሌላ መቼ ያጋጥማል ማለት ነው?
ከዛ በኋላ የሆነውን ነገር አላውቅም። ድብድብ አልተነካውኝም። ግን የሆነው ነገር ታምር እሱ ነው ለእኔ ኢየሱስን።
ሰዎቹን በዙሪያ አይታቸዋል።
ሰዎቹ ከበውኛል። ከዛ ወደኩ። መከበቤን ነው የማውቀው። አለ ሲይዙኝ ምናምን አላስታውስም። ከዛ በኋላ የማውቀው በቃ ከዛ በኋላ ወደክ ምናምን የሚለውን ነገር ስነሳ ነው ያወቅኩት።
ወደክ።
ስወድቅም አላውቅም። እኔ የማውቀው እዛ moment ውስጥ ሆኜ በአይን ታይቶ የማይታወቅ በጆሮ ተሰምቶ የማይታወቅ ድምፅ እሰማለሁ። ታይቶ የማይታወቅ ነገር ነው የማየው። በጣም የሚያስገርም ውብ የሆነ ነገር ነው የማየው። ሀገር ነው የማየው። እንዲህ አይነት ሀገርም እንዲህ አይነት ከተማም እኔ በስዕልም አይቼ አላውቅም። እዛ ውስጥ ነው የማየው። እዛ ሁኔታ ውስጥ ሆኜ ራሴንም ነው የማየው። እኔ አየዋለሁ። የማደርገውን ነገር በሙሉ አየዋለሁ። እኔ ማለት በዛ ሁኔታ ውስጥ ሆኜ ነው ከፋይን በጣም ደንግጬ ማለት ነው የማየው ነገር በጣም አስገርሞኝ ራሴን ነው የማየው። የማደርጋቸውን መሬት ላይ ሆኜ ያደረግኳቸውን በሙሉ አየሁ።
የምትሰራቸውን ስራዎች
ያደረግኩት እንደ ፊልም ራሴን አየሁት። ምቅመው ጫትን ይዤ፣ የምጠጣውን ይዤ፣ የምሰባብረው ሲጋራውን ይዤ፣ ሁሉንም ነገር የማደርጋቸውን ነገሮች ግን የማደርገው ነገር ሲጋራውን ስሰባብረው፣ ጫቱን ስሰባብረው፣ የሆነ የሚጠጣውን ስሰብረው ምናምን ነው የማየው። Finally በጣም ደነግጣለሁ። ከዛ እነዛ ነገሮችን እያየው አንተ ክርስቲያን ነህ የሚል ድምፅ ሰማሁ ማለት ነው። ክርስቲያን ምንድን ነው? ክርስቲያን አይደለሁም ወይ እኔ ክርስቲያን? ምክንያቱም እኔ ክርስቲያን እንደሆንኩ ነው የማውቀው። አንዴ እንጸልያለን እኮ ሚካኤል ሄደን ቆመን ጸልየን ነው የምንሰማራው። በደንብ ነው እንሄድ ነበር። የዓመቱ ምናምን ሲሆን በደንብ ነው የምንሄደው። እኔ በቃ እንደ ማንኛውም በቤተሰቦቼ ክርስቲያን ነኝ፣ ክርስቲያን ነኝ። እንደውም በጣም እኮ አንደኛ የምቀና ክርስቲያን ነኝ። ሌላንን ይሄ መናፍቅ አዲስ ምናምን መጣ ብያለሁ ስደባደብ ክርስቲያን ነኝ ብዬ የማምነው ሰውዬ ክርስቲያን ትሆናለህ ስትባያስ እና ምንድነው ክርስቲያን ብዬ በጣም እናደዳለሁ። ክርስቲያን አይደለሁም ወይ ስል ይሄ በጣም የምቃወመው ወንድሜን አየሁት ማለት ነው። ጴንጤ ልሆን እለዋለሁ እዛ ውስጥ ሆኜ እንዲህ እንደዚህማ አልሆንም ብዬ ብስጭት ምናምን እላለሁ።
እዛ ሆነ
አልሆናትም ምናምን ነገር እላለሁ። ስለው ትሞታለህ
ትሞታለህ
ትሞታለህ የሚል ድምፅ እሰማለሁ። ከዛ ነፍሴ በቃ ልነግርሽ ማለት አሁን እኔ ይሄን ማውራሽ የዛሬ 20 ዓመት ታሪክ ነው፣ ግን የትናንት የተደረገ ነው ይመስለኝ። እኔ ልብ ውስጥ ያለው በቃ እኔ አሁን እንደ ትናንትና ነው ማውራልሽ። በደንብ እያሰብኩ እያስታወስኩ አይደለም ማውራልሽ፣ አለ ውስጤ በጣም ነው ምንድን በጣም ልነግርሽ የማልችለው ጭንቀት ውስጥ እገባለሁ። ይሄንን እምቢ ስል ማለት ነው። በኋላ በጣም ጨነቅ። እሺ በቃ እሺ እላለሁ።
እንዳትሞት ትሞታለህ የሚለውን ድምፅ
ትሞታለህ የሚለውን ድምፅ ስሰማ እሺ በቃ ብዬ እሺ ስል ጭንቀቱ ከላይ ላይ እዛ ሁኔታ ውስጥ ሆኖ ጥፍት ይላል። በቃ እየተነፈስኩኝ በጣም እንትን ብዬ እየደነገጥኩ በቃ እሺ ብዬው ባለሁበት ሰዓት እሺ ምናምን እላለሁ። ከዛ ይሄ በሆነበት ሰዓት የሆነ ጸጥታ ነገር ይሆናል። እሺ ሚስት ስጠኝ እላለሁ እኔ ማለት ነው። በዛው moment ውስጥ ማለት ነው ስለው
Fast ነህ።
በቃ እላለሁ ማለት በቃ ጥያቄ ስለው እሷ ራሷ ይቺን ባለቤቴ የልጅነት ጓደኛዬ ናት። እሷን ራሷን በእጇን ይዣት አያለሁ። እኔ ራሴን ማየው
እንደጠየቅ እሷን ይዛ
ራሴን አየዋለሁ። እጇን ይዣት አያለሁ። ከዛ ወዲያውኑ ጥያቄ ጠይቃል። ልጅ ስላለሁ ስለው በጣም የሚያምር pink color አልጋ ልብስ የተነጠፈ መኝታ፣ በጣም ትልቅ አልጋ፣ አልጋው ስቴዲየምን የሚያክል አልጋ፣ በጣም ሰፊ አልጋ ተነጥፎ አያለሁ እና አልጋውን ነው የሚያሳይ። በቃ በጣም ልጅ ስጠይቀው አልጋ ነው ያሳየኝ።
ልጅ ስጠይቀው ነው አልጋውን ያሳየው።
እሺ ብዬ ይሄን እሺ ስል በላሁን ጸልይ ይለኛል። እኔ ማለት ጸሎት አልችልም። ያው ምንም ጸሎት አትችይም፣ ሄደን በፊት ተሳልመን ምናምን ጸሎት ምን እንደሆነ እኔ አላውቅም። ጸልይ ሲለኝ አልችልም።
ከዛ ምንድን ነው የሚያደርግልኝ? ይሄ የብረት መዝጊያ፣ የግቢ ትልቅ የብረት መዝጊያ ታውቂያለሽ? ልክ እሱን የሚያክል በጣም ትልቅ መጽሐፍ ቅዱስ እንዲህ ሲከፈት በጣም ትልቅ መጽሐፍ ቅዱስ ፊቴ ይከፈታል። መጽሐፍ ቅዱሱ በጣም ትልቅ ነው። ትልቅ ብቻ አይደለም፣ ጽሁፉ የተጻፈው በ golden ነው። ይሄ መጽሐፍ ቅዱሳችን ውስጥ ያለ ገመድ እንደዚህ የምንከፍልበት ገመድ የወርቅ ሰንሰለት ነው። እንደዚህ ሸዋ ብሎ መጽሐፍ ቅዱስ ይከፈትና መካከል ነገር ይደረግልኝና እንደዚህ ተከፍቶ የተከፈተበትን ቦታ እኔ እዛን ያላቀው ግን በኋላ ወደ ጌታ መጥቼ ነው እሱን ቃል ራሱ ያገኘሁት። ያ መጽሐፍ ተከፍቶ አሁን ጸልይ ይለኛል። እንዴት ማለት ጋር ግራ ስጋባ አንድ እጄን የተከፈተው ላይ አንድ እጄን በዚህ በኩል የተከፈተው ላይ ያደርግና እንደዚህ ያደርገዋል።
ሃሌሉያ።
ከዛ እንደዚህ ያደርገኛል ራሱ ማለት ነው።
ኦ።
እንደዚህ ያደርገኝና እኔ ምንም አይደለም፣ ግን የሆነ ቃል ይነበባል። የሚያነበው ድምፅ ልክ ቃሉ ሲነበብ ጣጣጣጣጣ እያለ ሰውነት ውስጥ ነው የሚገባው።
ወደ ውስጥ
ውስጥ የአጥንቴ ውስጥ ነው የሚገባው ማለት ነው። በጣም ገርሞኝ ገርሞኝ ልክ ሲያልቅ አንተ ልጅ አንተ ልጅ የሚል የሰው ድምፅ እሰማለሁ። ማለት ራሴን አስፋልት ላይ ወድቄ ማት ክብሪት እንጨት ተጭሮ አጠገቤ ወድቋል።
ነቃ ነቃ ማለት
አስፋልት ላይ ድፍት ብዬ እንደዚህ ወድቄ አስፋልት ላይ ልክ አንተ ልጅ ስባል አንተ ልጅ ይሉኛል ሰዎች ከበው፣ እኔ ወድቄ ማት የክብሪት እንጨት ፊቴ ተዘርግፎ አዙሪት ነው እና ይባባላሉ።
ነቃ። የሚጥል በሽታ
የባሰ ደነገጥኩ። መግቢያ ጠፋ ዲ ብዬ፣ ምክንያቱም አስፋልት ላይ ነው ያለው። ከዚህ ትዕይንት ውስጥ ወጥቼ ራሴን አስፋልት ላይ ተኝቼ አገኘሁት። ድንግጥ እላለሁ። ከዛ ሰው ሁሉ ገቦኛል። ሰው ጫማ እግሬ ላይ የለም። በጣም ገርሞኝ ቁጭ ብዬ እያለ የሆነ ሰውዬ ይመጣል። የሚመጣው ሰውዬ ፊቱን አላየውም። ኮፍያ ነገር እንደዚህ ይሄ የኩባዎች ኮፍያ ክቧ ኮፍያ አለች አይደል? አሁን ለዚህ ለመዘነጥ ትደረጋለች። እንደሱ አይነት ውድቅ ነገር ያለ ኮፍያ ያደረገ ሰው ጫማዬን ይዞ በቃ ነቅቼ አስፋልት ላይ ቁጭ ብዬ ጫማዬን የለም ይዞልኝ ጫማዬን ይዞት መጥቶ እግሬ ስር ያደርግና አድርገን ይለኛል።
ዓይንህን ከከፈትክ በኋላ ነቅተህ እያየህ ጫማህ እንደሌለ አለ አርገዋል አርገው ነው ያለህ አለ።
ከዛ ጫማዬን አደረኩ። አዎ። አርግ እንካ ጫማህን አርግ ይለኛል። ጫማውን አምጥቶ እግሬ ስር ማለት ነው። ጫማውን ጥልቅ ጥልቅ አድርጌ እንትን ስል የሆኑ ሰዎች ይመጡና እኛ እንሸኘዋለን እያሉ እኛ እንሸኘዋለን ብለው 12 ናቸው፣ ወንዶች ናቸው። በጣም ያምራሉ። ፊታቸው በትክክል ይሄ ነው የሚባል color አላይም። ኮፍያ የውል ኮፍያ አድርገዋል። ይሄ የሱፍ ኮፍያ፣ የሱፍ ካፖርት ጉርድ አድርገዋል። ረጃጅም ምናምን ብቻ 12 ናቸው። እኛ እንሸኘዋለን ብለው ግራና ቀኝ ግር ይሉና መሀል ያደረጉኝ፣ ሂድ በቃ ይሉ ይዘውኝ ማለት ነው። እኔ መሀል ሆኜ እነሱ ከዛ እኔ እኮ ብዬ የሆነውን እንዴት ላስረዳቸው ይገባቸው ለከበቡ እኛ እንሸኘዋለን።
ለእነዚህ ለከበቡ አዎ።
አዎ፣ ይዘውኝ የሚሄዱ እንደዚህ ሆኖ እሷ እኮ እንደዚህ አልሚ እኮ ምናምን ብዬ ማውራው ስለ እሷ ነው።
ልታስረዳቸው ትፈልጋለህ።
ሳውራ ዝም ብለህ ሂድ ይሉኛል። ዝም ብለህ ሂድ፣ እንደዚህ ዝም ብለህ ሂድ ይሉኛል። ከዛ በቃ ምን እየተንቀሸቀሽኩ እንዲህ ምናምን እያልኩ እያወራሁላቸው እነሱ እንደ ልጅ በቃ ዝም ብለህ ሂድ እያሉኝ እየሄድኩ እያለ የሆነ ነገር እሰማለሁ። የምሰማው ከ12ቱ አንዱ ድንጋይ ይዟል፣ ኪስ ውስጥ እንደዚህ እጅ ውስጥ ድንጋይ ይዟል፣ ሊፈነክት ነው ይለኛል። እኔ ደግሞ መፈንከት በጣም ነው የሚያስጠላኝ። መቀደም የሚባል ነገር አልወድም እና የሆነ ነገር ሊበረግድ ነው ምናምን ነገር ይለኛል። አየዋለሁ ማለት እንዲህ እየሄድኩ ምናምን ነገር ከኪሱ ውልቅ አድርጎ ክቡ የሚያደርገኝ መሰለኝ።
ከ12ቱ ውስጥ?
ከ12ቱ ውስጥ ነው የምሰማው እኮ የሆነ ድምፅ ነው። ብቻ እኔ ጠረጥረዋለሁ ይሄ ነው ማለት ነው ይፈነክተኝ ምናምን ብዬ ማለት ነው። ስለዚህ እንዲህ እያልኩኝ ይዘውኝ እየሄዱ ልክ ጅቡቲ የሚባል ሆቴል አለ ሸንኮራ በረንዳ ጋር፣ ልክ እሱ ጋር ስደርስ ልክ መርካቶ ሰባተኛ፣ እኔ የሚሄደው ወደ አማኑኤል ቶታል ነው እነማዬ ቤት ነው።
መርካቶ አካባቢ።
ልክ እዛች መዞሪያዋ ጋር ነው ታክሲ ልይዝ። ታክሲውን አየሁት። አንድ ሰው አንድ ሰው አንድ ሰው አማኑኤል ቶታል አንድ ሰው ምናምን የሚል ታክሲ አለ። ከዛ አየሁት። ከዛ እነሱን ቻው በቃ ብዬ ሮጬ ታክሲ ውስጥ እገባለሁ ሳልፈነከት ማለት ነው። ዘልዬ ታክሲ ውስጥ እገባለሁ። ከዛ በኋላ የሆነውን ታምር ነው። ጆች የምታክል ልጅ ተከትሎኝ ነገር የገባ ይመስለኛል ታክሲ ውስጥ እንዲህ ሲፈልገው የለም። ቁጭ ብዬ የምገባው ሚኒባስ ታክሲ ውስጥ ነው። ከሾፌሩ ጀርባ ያለው ወንበር ላይ ነው ገብቼ የምቀመጠው። የሆኑ ሰውዬ እንዲህ ይሉልኛል። ገብቼ ቁጭ እላለሁ። ከዛ ገብቼ ልክ ቁጭ ስል ወያላው ታክሲውን አድርጎ ይዘጋዋል። ልክ ሲዘጋው ታክሲ ውስጥ ያሉ ሰዎች በሙሉ መዝሙር ይዘምራሉ አንድ ላይ ማለት ነው። ይህም ሌላ ተአምር ነው። ላይ መዝሙር ሲዘምሩ ግርም ይለኛል። አጠገብ ያሉ ሰውዬ እያለቀሱ ነው የሚዘምሩ፣ ወያላው ይዘምራል። ከዛ በመሀል ጮክ ብሎ ሹፌሩ ጋቢና ላሉት ለሁለቱ ሰዎች ኧረ እኮ ማለት እያለ ስለኔ ያወራላቸዋል ማለት ነው። እዛ በጣም እናደዳለሁ። እሱ እኮ ማለት እያለ ስለ ከተኛ በኋላ ያወለቀው ልብስ እንደገና ለብሶ ተነስቶ ውጭ ወጥቶ እንደሚያደርግ ነው እያለ ስለኔ ያወራል። በጣም ተናድጄ እጄን ጨብጬ በቦክስ እዛው በተቀመጠበት ልመታው እንደዚህ እየተዘጋጀው እያለ የሆነ ኃይል ጭው ጭው ብሎ ከውስጤ ወጣ። በቃ የሆነ ጉልበት ስክድት አደረገኝ።
ያ የሚመታው።
በቃ ጉልበት ቀዳኝ።
እሺ።
ዜሮ ገባ እጄን ብቅ። ከዛ መዝሙር ይሰማል፣ እንቅሽቅሻል። ሁሉም ነው የሚዘምረው፣ አንድ አይነት የሚያምር ነገር ነው የሚዘምሩት። ከዛ መጨረሻ ላይ መጨረሻው ነው የሚላል ታክሲው ብን እንላለው ማለት ነው። አሁንም እኔ መውረድ ያለብኝ መጨረሻው አይደለም፣ መውረድ ያለብኝ መካከል ላይ አጅብ የሚባል ቦታ ነው። መጨረሻው ነው ሲል ክው እላለሁ። እንደገና ሂሳብ አልሰጠኝም። ሂሳብ ሰጠውና መጨረሻ ላይ የወረድኩበት ቦታ የሚመች አይደለም ወደ ቤት ለመሄድ። በዚህ ሜዳ ውስጥ ከገባው እዛ ጫልቁ ሜዳ ውስጥ በወድቅስ እንደቀድሙ ብዬ ጠረጥራለሁ። ስለዚህ በአስፓልቱ ዞሬ ነው የሚሄደው ልና በአስፓልቱ እንግዲህ መሽቷል። እየፈጠን ፈጠን ፈጠን እያልኩኝ በሶምሶም ነገር ሮጥ ሮጥ ያልኩ ሲሄድ ልክ እንደ ማራቶን ወይም እንደ ታላቁ ሩጫ የእኔ ጓደኞች ግር ብለው እየሮጡ ይመጣሉ። እና እኔ እንደዚህ ነው የምሮጠው፣ እነሱ እንደዚህ ነው የሚሮጡት።
ማለት በ opposite direction።
Opposite። እነሱ ከዚህ ይመጣሉ፣ እኔ ከዚህ ነው የምሮጠው። እንደዚህ እያየኋቸው በቃ እየገረመኝ እንለያያለን። ወዴት ነው የሚሮጡት እያልኩ እየሮጥኩ ሲሄድ የማየው በጣም ያው ነግሬሻለሁ፣ እኔ ጴንጤ የሚባል የሚያስጠላኝ ነገር ነበር። በዛ ሰዓት almost 4 ሰዓት ምናምን ሆኗል እኮ ማታ ማለት ነው። እንደ በዛ ሰዓት ሁለት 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 couple እየሆኑ ግማሹ በዚህ በኩል መጽሐፍ ቅዱስ ይዘው እየዘመሩ ምናምን ዥው ያደርገኛል። ጭንቅላቴ ነው ነገር አያለው፣ እነሱን ነው የማየው። ዥው ያደርገኛል። የማየው እነሱን ሰው ነው የማየው።
ይሄኛው ግን ነቅተህ
ነቅቼ እየሮጥኩ የማየው።
የተሳፈርከው ሁሉ ነቅተህ ነው?
ነቅቼ ነው።
በሙሉ?
በሙሉ።
ታክሲ ውስጥ እንደዛ
ታክሲ ውስጥ ያለው ነቅቼ ነው፣ ቁጭ ብዬ ነው የማየው ይሄን ሁሉ ማለት ነው።
Okay።
ተአምር እኮ ነው ይሄ ለእኔ። አሁን ይሄን ለሰው አይነገርም። ምን ብሎ ይገባዋል? አቦ እባክህ ቀልድ ነው። እኔ ወይ ለሶስት ወይ ለአራተኛ ጊዜ ይሄን ነገር ሳወራው ማለት ነው። አይገባም፣ አይግባ እንጂ ለእኔ ገባኝ።
ስለዚህ በመሀል እንትን ትላለህ፣ የሚዘምሩት ሰዎች
በቃ ሲዘምሩብኝ ነው። እኔ ለእኔ ይኸውልሽ፣ እኔ የሚገባኝ ይኸውልሽ፣ ለእኔ የሚገባኝ ሰው ወደ ጌታ ቢመጣበት መንገድ ሁሉ እንደዚህ ነው ብዬ ነው የዛ ዕለት የወሰድኩት ማለት ነው። ገርሞኝ እንዴት ያቃተኝ፣ እንዴት እነዚህ ሰዎች ትንንሽዬ ክርስቲያኖች አይቻለሁ፣ እንዴት እነሱ የቻሉትን ያቃተኝ፣ እንደዚህ ወገቤን ፍትትት ያደረገኝ።
የትኛው?
አሁን ይሄ part ማለት ነው የማየው ነገር ሰው ሁሉ ክርስቲያን የሚሆነው እንደዚህ እየሆነ መሰለኝ ማለት ነው።
በዛ ሰዓት።
እንደዚህ አይነት ትዕይንት ውስጥ እየገባ አፈር ከድሜ እየጋጠ መሬት ተኝቶ ምናምን መስሎኝ ማለት ነው። በጣም እደነቃለሁ። ከዛ እየሮጥኩ እሄዳለሁ ወደ ቤት። ያው የማየው በየመንገዱ የማየው ሁለት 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 couple እየሆነ የማየው ጴንጤ ነው። ጴንጤ የምጠላው አይነት ጴንጤ ነው።
በዛ ምሽት?
አዎ፣ እሱን ነበር የማየው። ከዛ ሰፈር ደረስኩኝ። እንደምንም ሰፈር ደረስኩ። ሰፈር ከመድረሴ በፊት መዞሪያ አካባቢ የሆነ ያቀድም ታክሲ ውስጥ ገባ ያልኩሽ እቺ የምታክለው ልጅ ትልቅ ነገር ይዞ ሊመታኝ ማለት ነው። እኔ አሁን ሳስበው እሱ ሞት ይመስለኛል ለእኔ ማለት ነው። ከዛ ሮጥና አመልጠዋል። አምልጬ ሰፈር ልክ ቅያስ ጋር ስደርስ በል ግባ ብሎ እጄ ከኋላ የሆነች እንዲህ መታኝ። ሲመታኝ ቀጥታ የቀን 8 ሰዓቱ ሰው የሆንኩ ማለት ነው። 8 ሰዓት ላይ የነበርኩት ሰው ሆኜ ቁጭ አልኩ። Normal ሆንኩ ማለት ነው። ክርም ብሎኝ ገብቼ ፊቴን በመስታወት እስካይ ቸኮልኩ። የሆነው ነገር ምንድን ነው? እሱን ላይ ማለት ነው። እየሮጥኩ ቤት ገብቼ ልክ መስታወት ለማየት ልክ ስቆም ከዛ በኋላ ደግሞ አላውቅም።
ነገር የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ፣ ወደ ሌላ ቦታ አይሄድም።
እና ልክ ኃይለኛ ብርሃን እንደዚህ የኳስ ብርሃን የሚመስል በጣም በጨዋ መልክ ከሰማይ ቀዶ ሲወርድ አየዋለሁ።
ጥቁር የለበሰች I think ሶራ ነገር ትመስለኛለች። በእንትን አዎ በዊልቸር ነበር የመጣችው።
እሺ።
እና ተነሳች።
ተነሳች።
አዎ።
ልክ መጸለይ ሲጀምር ያው መንፈስ እንዳለባት አወቅኩና ስገስጸው በአካል በጣም ጥቂት ጊዜ ነው እኔ በአካል ያየሁት። እሷ ላይ ግን በአካል ሲወጣ አየሁት እንደዚህ።
የቤተ ክርስቲያን ውስጥ ብቸኛ ጆሮን የተቆነጠጠ ሰውዬ እኔ ነኝ። ልጅ ወልጄ አንድ ልጅ ወልጄ የመጀመሪያ ልጄ ጆሮዬን ቆንጥጠውኛል። አንድ ሰውዬ ለምን አጋንንት ታስወጣለህ? ማን አዞ ነው እዚህ ውስጥ አንተ አጋንንት ታስወጣለህ?
ቤተክርስቲያኗ አጋንንት የማስወጣት practice አልነበራትም?
ነበራት።
እንባውን ይዞ መጣ። እንባውን ተቀበለችው። እጇ ላይ እየተናገረች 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 እንባው ትልቅ ብርቱካን አከለና እጇን ሸፈናት።